ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን እያየን እንገኛለን። ዛሬ ደግሞ አራተኛውን ምዕራፍ cell reproduction የሚለውን እንጀምራለን። በዛሬው ቪዲዮአችን የ cell reproduction ወይም የአራተኛው ምዕራፍ ዋና ዋና ይዘቶች ምንድን ናቸው የሚለውን introduction ይኖረናል። ከዛ በተጨማሪ የመጀመሪያውን ንዑስ ርዕስ cell cycle የሚለውን እናያለን። ቪዲዮዎቻችን እንዳያመልጧችሁ የሳቋማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን join አድርጉ፣ እንዲሁም website ኣችንን ጎብኙ። Cell reproduction ምንድን ነው? የሴል መባዛት ምንድን ነው ካልን አንድ ህዋስ ይዘቱን በማባዛት እና በመከፋፈል አዳዲስ ህዋሶችን የሚያመርትበት ሂደት ነው። ስለዚህ በዚህ ምዕራፍ በአጠቃላይ ስለ cell reproduction ምንነት፣ ምን እንደሚከናወን በውስጡ፣ እንዴት እንደሚፈጠር cell reproduction የምናይ ይሆናል። በዚህ ምዕራፍ ስር ሶስት ዋና ዋና sub units ወይም ደግሞ ንዑስ ርዕሶች አሉን። የመጀመሪያው cell cycle ወይም የህዋስ ዑደት የምንለው አለ። So አንድ ህዋስ እንዲከፋፈልና አዳዲስ ህዋሶችን ደግሞ ለማምረት በህዋስ ውስጥ የሚከናወኑ ተከታታይ ምኖች አሉ፣ ክስተቶች አሉ። ስለዚህ እነዚህን ክስተቶች ነው ማለት ነው cell cycle ወይም ደግሞ የህዋስ ዑደት የምንለው። የተለያዩ ደረጃዎች አሉት። እያንዳንዱ ደረጃ ላይ የሚፈጠሩ ደግሞ የተለያዩ ነገሮች አሉ። ስለዚህ እነሱ ምንድን ናቸው የሚለውን በዚህኛው ንዑስ ርዕስ ስር እናያለን። በሁለተኛው ደግሞ cell division ወይም ደግሞ የህዋስ መከፋፈል ምንድን ነው? ሁለት አይነት ደግሞ የህዋስ መከፋፈል ወይም የ cell division አይነቶች አሉ። Mitosis እና meiosis እንላቸዋለን። ልዩነታቸው ምንድን ነው? Mitosis ላይ ምን ይፈጠራል? Meiosis ላይ ምን ይፈጠራል? የሚለውን በዚህኛው ንዑስ ርዕስ ስር እናያለን። ሶስተኛውና የመጨረሻው ንዑስ ርዕስ ደግሞ renowned geneticists in Ethiopia፣ በኢትዮጵያ ውስጥ አንድ ታዋቂ የሆኑ የ genetics ባለሙያ ዶክተር መላኩ ወረደ የተባሉ እናያለን ማለት ነው። ያበረከቷቸው አስተዋጽኦች ምንድን ናቸው? በዘረመል ሳይንስ ላይ የሰሯቸው ነገሮች ምንድን ናቸው? የሚለውን በዚህኛው ንዑስ ርዕስ ስር እናያለን። Why is this important? So እንደ ሁልጊዜ ሁሉ አንድ ነገር ከመጀመራችን በፊት ለምንድን ነው important የሆነው፣ አስፈላጊ የሆነው የሚለው ማወቅ ይኖርብናል። ስለዚህ ስለ cell reproduction መማራችን ጠቀሜታው ምንድን ነው፣ ምን አይነት አስተዋጽኦ አለው የሚለውን እንይ። ስለ cell reproduction መማር በርካታ ጠቀሜታዎች ይኖሩታል። ከእነዚህም መካከል ዋነኛው ጠቀሜታ understanding life ነው። ህይወትን መረዳት እንድንችል ያደርገናል። እንዴት ካልን cell reproduction is a fundamental process that allows all living things to grow, repair and reproduce. Cell reproduction ወይም ደግሞ የህዋስ መባዛት በጣም አስፈላጊ መሰረታዊ የሆነ ሂደት ነው ለሁሉም ህይወት ላላቸው ፍጥረታት። ለምንድን ነው መሰረታዊ የሚሆነው ካልን ህይወት ያላቸው ፍጥረታት ሁሉ ያድጋሉ አይደለ? So እንዲያድጉ የሚያደርጋቸው ምንድን ነው? Cell reproduction ወሳኝ ነው። የሴል መባዛት፣ የህዋስ መባዛት ትልቅ ሚና ይጫወታል። Reproduce ያደርጋሉ። ያ ማለት ፍጥረታት፣ ህይወት ያላቸው ፍጥረታት በሙሉ ይራባሉ አይደለ? ስለዚህ ለዚህም cell reproduction አስፈላጊ ነው። ሌላ ደግሞ repair፣ የተጎዱ የሞቱ ህዋሶችን ለመተካት። ለምሳሌ አሁን የሆነ ነገር ቢቆርጠን ያ የተቆረጠው ቦታ እንደዛው አይቀርም አይደለ? ይድናል። So ያ እንዲሆን የሆነው በምንድን ነው? Cell reproduce ስለሚያደርግ ነው፣ ወይም ደግሞ ህዋስ መባዛት ስለሚችል ነው። ስለዚህ ስለ cell reproduction፣ ስለ ህዋስ መባዛት አወቅን ማለት እንዴት ፍጥረታት ያድጋሉ፣ እንዴት ህዋሶች የተጎዱ የሞቱ ህዋሶች እንዴት ይተካሉ፣ እንዴት ፍጥረታት ይራባሉ የሚለውን ነገር መረዳት እንድንችል ያደርገናል። ሌላ ደግሞ ስለ cell reproduction መማር ከ health ና medicine ወይም ደግሞ ከጤናና ሕክምና ጋር በተያያዘ ያለው ጠቀሜታ ደግሞ ምንድን ነው ስንል understanding cell reproduction is crucial for understanding diseases like cancer. So cell reproduction ን ወይም የህዋስ መባዛትን መረዳት ለምን ይጠቅማል? ከህዋስ መባዛት ጋር በተገናኘ የሚመጡ የተለያዩ በሽታዎችን መረዳት እንድንችል ያደርገናል። ለምሳሌ cancer which arise from uncontrolled cell division. So ካንሰር የምንለው ከቁጥጥር ውጭ የሆነ የህዋስ መከፋፈል ሲኖር የሚፈጠር ነው። ስለዚህ እሱን መረዳት እንድንችል ያደርገናል። So this knowledge can contribute to developing new treatments and prevention strategies። ስለዚህ አዳዲስ ካንሰር ማከሚያና መከላከያ ደግሞ መንገዶችን ለማበልጸግ ያግዛል ማለት ነው የ cell reproduction እውቀት። ስለዚህ የተለያዩ Treatment መንገዶች፣ መከላከያ እንዲሁም ደግሞ ማከሚያ መንገዶች በተለያዩ ጥናቶች፣ የተለያዩ research ኦች ተከናውነው በየጊዜው የሚወጡ አሉ አደለ? So ያንን ለመረዳት፣ ያንን ለማድረግ የ cell reproduction ወይም ደግሞ የህዋስ መባዛት እውቀት በጣም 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 አስፈላጊ ነው። ስለዚህ አሁን የዚህን ምዕራፍ የመጀመሪያውን ንዑስ ርዕስ cell cycle የሚለውን እንጀምራለን። ይህ ንዑስ ክፍል የተለያዩ objectives ወይም ግቦች አሉት። የመጀመሪያው define cell cycle፣ የህዋስ ዑደት የምንለው ምንድን ነው የሚለውን እናያለን። ከዛ በኋላ outline the different stages of cell cycle፣ የ cell cycle ወይም ደግሞ የህዋስ ዑደት የተለያዩ ደረጃዎች አሉት። ስለዚህ እነሱ ደረጃዎች ምንድን ናቸው፣ እዛ ደረጃዎች ውስጥ ደግሞ ምን ይፈጠራሉ የሚለውን እናያለን። ከዛ በኋላ collect information on cancer፣ ስለ ካንሰር ደግሞ የምንሰበስባቸው የተለያዩ መረጃዎች ይኖራሉ። ስለዚህ ስለ ካንሰርም ደግሞ የምንማር ይሆናል። What are the main divisions of a cell cycle? የህዋስ ዑደት ዋና ምድቦች ማን ናቸው ወይም ምንድን ናቸው ነው የሚለው። So የህዋስ ዑደት ብዙ ሂደቶችን በውስጡ ወይም ደግሞ ብዙ ደረጃዎችን የያዘ ነው። የህዋስ ዑደት የምንለው ሁለት ቦታ እንከፍለዋለን። የህዋስ ዑደት ዋና ዋና ምድቦች interphase እና cell division እንለዋለን። ስለዚህ እነዚህም በኋላ ላይ በደንብ ምን እንደሚከናወን ሁለቱም ውስጥ እናያለን። Before dealing with cell cycle, it's important to refresh your memory about cell structure and function. So ስለ cell cycle ወይም ደግሞ ስለ ህዋስ ዑደት በደንብ ከማየታችን በፊት ስለ ህዋስ መዋቅርና ተግባር የምናውቃቸውን ነገሮች መልሰን ማስታወስ አስፈላጊ ነው። Particularly the nucleus, where key processes of cell reproduction takes place. በተለይም ደግሞ ኒውክለስን፣ ምክንያቱም nucleus የ cell reproduction ወይም ደግሞ የህዋስ መባዛት ዋና ዋና ወይም ደግሞ ወሳኝ ቁልፍ የምንላቸው ሂደቶች የሚከናወንበት ቦታ ስለሆነ ኒውክለስን ማየት፣ መዋቅሩን ምን ምን ይይዛል የሚለውን ነገር ማስታወስ አስፈላጊ ነው። ስለዚህ ኒውክለስን ስናይ ኒውክለስ ይሄ ነው and በውስጡ ዋና ዋና የተለያዩ component ወይም ደግሞ አካላቶች አሉት። ለምሳሌ nuclear envelope የምንለው አለ። Nuclear envelope የምንለው የኒውክለሱ ሽፋን ነው። ስለዚህ ውስጠኛውን የኒውክለስ ክፍል ከውጭኛው የሚለየው ወይም ደግሞ ከሳይቶፕላዝሙ የሚለየው ክፍል ነው። Pore አለው ይሄ nuclear envelope ወይም ደግሞ ቀዳዳዎች አሉት። ያ ማለት molecules ወደ ኒውክለሱ እንዲገቡ እንዲወጡ የሚፈቅድ ቀዳዳ ማለት ነው። ከዛ በተጨማሪ ደግሞ nucleolus የምንለው አለ። መሀል የኒውክለሱ ላይ የምናገኘው nucleolus ማለት ribosome production የሚጀምርበት ቦታ ነው። Ribosome ለምን ያስፈልጋል ብለን ነበር? ለ protein synthesis አይደል? Protein synthesis የሚከናወንበት ቦታ ነው ብለናል። So ያ ribosome ከየት ነው ማለት ነው የሚመረተው? Nucleolus ኡ ጋር ነው መመረት የሚጀምረው። ከዛ ውጭ chromatin material የምንለው አለ። So chromatin material ማለት DNA ፕሮቲን ላይ ተጠቅልሎ የምናገኝበት ነው chromatin material የምንለው። So የ nucleus ዋና ዋና መዋቅር እነዚህ ናቸው። ቀጥሎ የምንሰራው activity ይኖራል። ስለዚህ የህዋስን ዋና ዋና መዋቅር፣ ህዋስ ምን ይመስላል የሚለውን ነገር ለማስታወስ ይረዳችኋል ይሄኛው activity። So the next activity, activity 4.1, gives you opportunity to construct at least two dimensional cell model to show an animal cell and arrangement of cell organelles using a cardboard or stiff paper. ስለዚህ በቀጣይ activity ምንድነው የምናደርገው ማለት ነው? ሞዴል ወይም ደግሞ ህዋስን የ animal ወይም ደግሞ የእንስሳትን ህዋስ ሊመስል ወይም ደግሞ ሊገልጽ የሚችል ሞዴል ነው የምንሰራው። ስለዚህ የተለያዩ ህዋስ ውስጥ የሚገኙ organelle ኦቹንም ደግሞ arrangement አቀማመጣቸውን ምን በመጠቀም እንሰራለን ማለት ነው? Cardboard፣ ካርቶን ሊሆን ይችላል ወይ ደግሞ stiff paper፣ ጠንከር ያለ ወረቀት ተጠቅመን ወይ ደግሞ ችፑድ ነገር ተጠቅመን ነው ይሄንን activity የምንሰራው። ስለዚህ ስለ ህዋስ የምናውቀውን ነገር የህዋስን አካላት organelles ደግሞ ለማስታወስ ያግዘናል ይሄ activity። You can follow the same procedure to prepare a model for plant cell, where chloroplasts and cell wall are included as additional structure. በተመሳሳይ ለ animal cell ወይም ለእንስሳት ህዋስ በምንሰራው መልኩ ለ plant cell ም ወይም ደግሞ ለእጽዋት ህዋስም ሞዴል መስራት እንችላለን። ተመሳሳይ ቅደም ተከተል ተጠቅመን ማለት ነው ለ animal cell የሰራነውን activity። ነገር ግን plant cell ላይ ስንመጣ ምን እንጨምራለን? Chloroplast እና cell wall እንጨምራለን። ምክንያቱም plant ኦች photosynthesis ያካሂዳሉ። ስለዚህ chloroplast አላቸው። ከዛ በተጨማሪ ደግሞ cell wall የህዋስ ግድግዳ አላቸው። Animal cell ላይ ግን cell membrane ብቻ ነው ያለው። Cell wall ወይም የህዋስ ግድግዳ የምንለው የለም። ስለዚህ እነዚህ ሁለቱን ደግሞ አካተን የ plant cell model መስራት እንችላለን። The presence of cell wall in your model creates difference in the cytoplasmic division of plant cells and animal cells, which you will learn in the next lesson of cell division. የህዋስ ግድግዳ መኖር ትልቅ ልዩነት ያመጣል። ምክንያቱም በ cell division ጊዜ ወይም ደግሞ በህዋስ መከፋፈል ጊዜ plants ላይ እና animal ላይ ወይም እጽዋት ላይ እና የእንስሳት ህዋስ ላይ ስናይ በ cytoplasmic division ኑ ላይ ልዩነት ያመጣል። So በህዋስ መከፋፈል ጊዜ cytoplasm ኡም divide ያደርጋል አይደለ? ሳይቶፕላዝሙም ይከፋፈላል። ስለዚህ የ plant cell wall ወይም ደግሞ የእጽዋት ህዋስ ላይ cell wall መኖሩ፣ የህዋስ ግድግዳ መኖሩ ይሄንን የሳይቶፕላዝም መከፋፈል ልዩነት እንዲፈጥር አድርጎታል። So ይሄኛውን cell division ቀጣይ ሁለተኛው sub unit ወይም ደግሞ ንዑስ ርዕስ ላይ ስንማር በደንብ እናየዋለን፣ ምን አይነት ልዩነት ይፈጠራል የሚለውን ነገር። Why not a cell diminishes in size through repeated cell division? ለምንድን ነው ህዋስ በመጠን እየቀነሰ የማይመጣው? ምክንያቱም በተደጋጋሚ cell division ወይም ደግሞ የህዋስ መከፋፈል ይከናወናል። ነገር ግን የህዋሱ መጠን እየቀነሰ አይመጣም። So ለምንድን ነው ያ አንድ ነገር ለምሳሌ የምንከፋፍለው ከሆነ፣ አሁን ወረቀትን ብንወስድ ስንከፋፍለው ስንከፋፍለው ምን እየሆነ ይመጣል? መጠኑ እየቀነሰ እየቀነሰ ይመጣል። ህዋስ ጋር ግን divide ሲያደርግ እንደዛ አይደለም። መጠኑ ባለበት ነው የሚቀጥለው፣ እየቀነሰ አይመጣም። ስለዚህ በምን ምክንያት ነው ያ የሚሆነው? And what should happen before and after cell division to maintain cell size? ስለዚህ ህዋሱ መጠኑን ያለውን መጠን ለማስቀጠል ምን መፈጠር አለበት? ከ cell division ኑ ወይም ደግሞ ከመከፋፈል ከመጀመሩ በፊትና በኋላ ምን መፈጠር አለበት? ምን መከናወን አለበት? ባለበት size ወይም መጠን መቆየት እንዲችል። Before a cell divides, it undergoes a phase called interphase. So አንድ ህዋስ ከመከፈሉ በፊት interphase የሚባል ሂደት ውስጥ ያልፋል። ወይም ደግሞ interphase የሚባል phase ወይም ደግሞ ደረጃ አለ፣ በዛ ውስጥ ያልፋል። So በ interphase ጊዜ ምን ይፈጠራል? During this phase, the cell increases in size. የህዋሱ size መጠኑ ይጨምራል፣ ከፍ ይላል በፊት ካለበት መጠን። Synthesizes new organelles፣ አዳዲስ organelle ኦችን ያመርታል። ያ ማለት ህዋስ ውስጥ የተለያዩ organelles አሉ አደለ? So ወይም የተለያዩ ክፍሎች አሉ። ስለዚህ እነሱን አዳዲስ ያመርታል ማለት ነው ገና መከፈል ከመጀመሩ በፊት። And replicates its DNA። DNA ውንም ምን ያደርጋል? Replicate ያደርጋል። DNA ውን copy ያደርጋል። ተመሳሳይ የራሱን አይነት እዛው ውስጥ አዲስ DNA copy አድርጎ ምን ያደርጋል ማለት ነው? ያመርታል። ስለዚህ when the cell divides፣ ስለዚህ ህዋሱ በሚከፈልበት ሰዓት ላይ each cell receives the necessary organelles and nutrients for survival and growth። ስለዚህ ህዋሱ interphase የሚባለውን ሂደት ካከናወነ በኋላ ወይም በዚህ ውስጥ ካለፈ በኋላ divide በሚያደርግበት ሰዓት ላይ፣ በሚከፈልበት ሰዓት ላይ አዲስ የሚፈጠሩት ህዋሶች ለማደግ የሚያስፈልጋቸውን በቂ የሆነ ንጥረ ነገር እንዲሁም ደግሞ የሚያስፈልጋቸውን organelles ወይም የህዋስ ክፍሎች ምን አድርገው ነው የሚሄዱት? ይዘው ነው የሚከፈሉት ማለት ነው። ስለዚህ እዚህ ውስጥም ያለው እዚህ ውስጥም ያለው ተመሳሳይ የሆነ organelle ወይም ለህዋስ የሚያስፈልገው ነገር በሙሉ እዚህ ውስጥም እዚህ ውስጥም ምን ይደረጋል ማለት ነው? ይገኛል። ስለዚህ መጠኑ የማይቀንሰው ለዛ ነው ማለት ነው። አንደኛ ያድጋል በ interphase ጊዜ ህዋሱ። ከዛ ሲያድግ የሚያስፈልጉትን ነገሮች አዳዲስ ነገሮችን ያመርታል። ስለዚህ አዲስ የሚከፈለው ህዋስ የሚያስፈልገውን የዛኛውን ህዋስ ሳይሆን ይዞበት የሚሄደው ወይ ደግሞ እዚህ ህዋስ ውስጥ ያለው ነገር ዝም ብሎ እኩል ሁለት ቦታ አይከፈልም። አዲስ ነገር ተመርቶ ነው፣ አዲስ የተመረተውን ነገር ነው ይዞ የሚከፈለው ማለት ነው። ስለዚህ መጠኑ አይቀንስም በዚህ ምክንያት። So interphase እንዲሁም ደግሞ በ interphase ውስጥ ደግሞ የተለያዩ ደረጃዎች አሉ። ምን ይፈጠራል የሚለውን ደግሞ እያንዳንዱን ዝርዝር ነገር ደግሞ በኋላ ላይ የምንመለስበት ይሆናል። አሁን ቅድም ወዳልነው activity እንመጣለን። የተለያዩ የህዋስ ክፍሎችን ለማስታወስ የሚረዳችሁ activity ነው። So ለዚህ activity የሚያስፈልጉን materials ወይም ደግሞ ቁሳቁሶች cardboard or stiff paper፣ ጠንከር ያለ ወረቀት ወይም ደግሞ ችፑድ ወይ ደግሞ ካርቶን መጠቀም ትችላላችሁ። Glue ማጣበቂያ፣ threads with different colors የተለያየ ቀለም ያላቸው ገመድ ወይንም ደግሞ ክር፣ puncher መብሻ፣ የወረቀት መብሻ ያስፈልገናል። Colored paper ቀለም ያለው ወይም ደግሞ color ያለው ወረቀት ያስፈልገናል። Small beads or small seeds ትንንሽ ጨሌ ወይ ዶቃዎች ወይንም ደግሞ ዘር፣ የተለያዩ ዘሮች መጠቀም እንችላለን። Pea፣ አተር፣ chickpea ወይም ደግሞ ሽምብራ፣ lentils ወይም ምስር፣ እነዚህም መጠቀም እንችላለን። Wool or cotton ጥጥ መጠቀም እንችላለን። ከዛ ደግሞ scissor ወይም ደግሞ መቀስ ያስፈልገናል ይህን activity ለማከናወን። Direction ወይም ደግሞ መመሪያው በምን መልኩ ነው የምትሰሩት ይህን activity? Perform the activity in small group of two students sharing a seat or table. So ከጎናችሁ ካሉ ጓደኞቻችሁ ጋር ይህንን activity በቡድን ሆናችሁ መስራት ትችላላችሁ። First, create a round boundary by colored thread to represent the shape and the cell membrane. So መጀመሪያ ምንድነው የምታደርጉት? እዛ ከስር ይሄ ካርቶኑን ወይ ደግሞ ጠንካራ ያለውን ወረቀት ታስቀምጣላችሁ። ከዛ ይሄንን የተለያዩ ቀለም ያለው ገመድ አዘጋጁ ብለናል አይደል? So እሱን ገመድ በዚህ መሰረት ይሄኛው ክቡ አለ አይደለ? የህዋሱን ቅርጽ፣ ስለዚህ ይሄ ህዋሱ ነው ማለት ነው። So ህዋሱን ቅርጽ እንዲተካ እንዲሁም ደግሞ cell membrane ኑ አይደል? Cell membrane ኑን እንዲተካ አድርጋችሁ ታስቀምጣላችሁ። Fix the piece of rolled wool or cotton and the color bead with glue at the center to show the position of the nucleus and nucleolus. ከዛ ደግሞ cotton ኑን ወይም ደግሞ ጥጡን፣ የተጠቀለለውን ጥጥ ምኑ ጋር ታጣብቁታላችሁ? እዚህ መሀሉ ላይ፣ እዚህ ምስሉ ላይ በምታዩት መሰረት ታጣብቃላችሁ። ከዛ ደግሞ bead ወይንም ደግሞ ይሄ ዶቃውን እዚህ ላይ ታጣብቃላችሁ። ስለዚህ ይሄ ምን እንዲያሳይ ነው? ይሄንኛው ኒውክለሱን፣ ከዛ እንትኑ ይሄ ዶቃው ደግሞ ወይም ደግሞ ዶቃው ደግሞ nucleolus ሷን እንዲወክል አድርጋችሁ በዚህ መሰረት ታጣብቁታላችሁ መሀል ላይ። Then fix small colored paper, punched out beads or seeds of similar size or shape and thin colored thread with glue to represent the different organelles as shown in figure below. ከዛ ደግሞ እነዚህ colored ወይም ደግሞ ቀለም ያላቸውን ወረቀቶች በመብሻው ትበሱና ይሄ የተበሳችሁ ትንንሿ ወረቀት አለች አይደለ? እሱን እንዲሁም ደግሞ ዶቃዎቹን ወይ ደግሞ የተለያዩ ዘሮች መጠቀም ትችላላችሁ ብለናል አይደል? ተመሳሳይ ቅርጽና መጠን ያላቸውን ዘሮች ተጠቅማችሁ፣ ሌላ ደግሞ ቀጭን የ color ያለውን እንትን ገመድ በማጣበቂያ እዚህ ላይ እንዳያችሁት አድርጋችሁ የተለያዩ የህዋሱን ክፍሎች እንዲወክል አድርጋችሁ ታስተካክላላችሁ ማለት ነው። So lysosome ኡ ይሄ ነው። Endoplasmic reticulum ኡ ይሄ ነው። Vacuole፣ Golgi apparatus፣ mitochondria፣ እዚህ ጋም ደግሞ smooth endoplasmic reticulum አለ። ስለዚህ የተለያዩትን ክፍሎች እዚህ ላይ ባያችሁት መሰረት እንዲወክል አድርጋችሁ ታስቀምጣላችሁ ማለት ነው። Draw the diagram on paper and label the parts without looking at the figure. So ከዛ በኋላ ይሄን የሰራችሁትን ወረቀት ላይ ትስሉታላችሁ ማለት ነው። ይሄንኑ የሰራችሁትን ራሱ፣ so ይሄ ምስሉን ንድፉን ታወጡታላችሁ። ከዛ በኋላ እያንዳንዱን ክፍል label ታደርጋላችሁ። ይሄ ኒውክለስ ነው፣ ይሄ ሳይቶፕላዝም ነው፣ ይሄ cell membrane ነው እያላችሁ ታስታውሳላችሁ ማለት ነው የትኛው ምን ክፍል እንደሆነ ይሄንን ምስል ሳታዩ። Exchange your paper with your neighbor and make corrections to the parts labeled wrong. ከዛ በኋላ የሳላችሁበትን ወረቀት ከጓደኞቻችሁ ጋር ተቀያየሩና correction የሚስተካከል፣ አሁን ለምሳሌ በትክክል label ያልተደረገ ክፍል፣ አሁን ለምሳሌ nucleus ኡን cytoplasm ተብሎ ከሆነ ይሄኛው ኒውክለስ ነው፣ ይሄኛው ነው ሳይቶፕላዝም፣ ይሄኛው cell membrane ነው እያላችሁ ትተራረማላችሁ። ስለዚህ በዚህ activity የተለያዩ የህዋሱን ክፍሎች የቱ ጋር እንደሚገኙ፣ ምን ይመስላሉ የሚለውን ነገር ለማስታወስ ያግዛችኋል። Discuss why nucleus is important for cell division. ኒውክለስ የምንለው የህዋሱ ክፍል ለህዋስ መከፋፈል ለምን አስፈላጊ እንደሆነ አብራሩ፣ ተወያዩ ነው የሚለው። So nucleus ቅድም ምን ብለናል? Nucleus ኡ የ cell reproduction ወይም ደግሞ የህዋስ መባዛት key የምንላቸው ወይም ደግሞ ቁልፍ የምንላቸው ሂደቶች የሚከናወንበት ቦታ ነው ብለናል። ስለዚህ ለ cell division ወይም ደግሞ ለህዋስ መከፋፈል ትልቅ አስተዋጽኦና ጠቀሜታ ያለው ክፍል ነው። So በተለያዩ ምክንያቶች ነው ይሄ ደግሞ የሆነው። ስለዚህ የመጀመሪያው ምክንያት ምንድን ነው? Genetic material storage ነው ኒውክለስ፣ ማለትም የዘረመል ቁስ የተቀመጠበት ቦታ ኒውክለስ ነው። The nucleus contains the cell's DNA, which carries the genetic instruction for all cellular activities, including cell division. ስለዚህ ኒውክለሱ የህዋሱን ዲኤንኤ ምን አድርጓል? ይዟል ማለት ነው በውስጡ። So ይሄ ዲኤንኤ ደግሞ ምንድን ነው? የዘረመል መመሪያዎች በሙሉ ያሉት የት ነው ማለት ነው? ዲኤንኤ ውስጥ። እነዚህ የዘረመል መረጃዎች ወይም ደግሞ መመሪያዎች ምን ያደርጋሉ ማለት ነው? ህዋሱ ውስጥ የሚከናወኑትን activities ወይም ደግሞ ክንውኖች በሙሉ በሱ መሰረት ነው ማለት ነው የሚከናወኑት። ምንን ጨምሮ? Cell division ወይም ደግሞ የህዋስ መከፋፈልን ጨምሮ። ስለዚህ ዲኤንኤ ላይ ያለው instruction መመሪያ ነው እያንዳንዱን የህዋሱን activity የሚወስነው፣ የህዋሱን መከፈል division ኑን ጨምሮ። ስለዚህ አንደኛው ጠቀሜታው ይሄ ነው፣ DNA store በማድረጉ ማለት ነው። ሌላኛው DNA replication ነው። Before a cell can divide, its DNA must be replicated to ensure that each daughter cells receive a complete copy of the genetic material. So አንድ ህዋስ ከመከፈሉ በፊት ዲኤንኤው ምን መሆን አለበት? Replicate copy መደረግ አለበት። ኮፒ መደረግ አለበት ማለት የራሱን አምሳያ ሌላ መፈጠር ይኖርበታል። ለምንድን ነው? ይሄ ህዋስ በሚከፈልበት ጊዜ ይሄ ዋናው mother cell ማለትም ዋናው ሊከፈል የተዘጋጀው ህዋስ ነው። ይሄ እነዚህ ደግሞ daughter cells ደግሞ የምንላቸው መጨረሻ ላይ የምናገኛቸው ህዋሱ ከተከፈለ በኋላ የሚመጡት ህዋሶች ናቸው፣ አዳዲስ ህዋሶች። ስለዚህ እነዚህ አዳዲስ ህዋሶች እዚህ ጋር ያለውን genetic material ወይንም ደግሞ ዲኤንኤ ምን ሊሆን ሊያገኙ ይገባል? ሙሉ ኮፒ ሳይቀየር እዚህ ጋር ሊያገኙ ይገባል። በዛ ምክንያት ዲኤንኤው ምን መሆን አለበት? Replicate ማድረግ አለበት። So this process takes place within the nucleus። ስለዚህ ይሄ DNA replication የት ነው የሚከናወነው? ኒውክለስ ውስጥ። ስለዚህ ይሄም አንድ ሌላ ኒውክለስ ጠቀሜታው ነው። ሌላ chromosome formation ነው። During cell division, chromatin condenses into chromosomes. So nucleus ውስጥ ምን አለ ብለናል? Chromatin የምንለው አለ። So ያ chromatin ደግሞ ምንድነው? DNA histone የሚባል ፕሮቲን ላይ ተጠቅልሎ ነው። ስለዚህ ለ cell division ህዋሱ ለመከፈል በሚዘጋጅበት ወቅት ይሄ chromatin የምንለው ታጭቆ ምን ይፈጥርልናል? ክሮሞዞም። ስለዚህ እንደዚህ ታጭቆ ለጉዞ ይዘጋጃል እንደማለት ነው። So በ chromosome መልክ ይታጨቃል chromatin ኑ። ከዛ the nucleus organizes and segregates these chromosomes to ensure that each new cell receives the correct number of chromosomes. ከዛ በኋላ ኒውክለሱ ይሄንን ክሮሞዞሞች እነዚህን ክሮሞዞምስ ምን ያደርጋል ማለት ነው? ያዘጋጃቸዋል። ከዛ ደግሞ በአይነት በአይነት አድርጎ ምን ያደርጋቸዋል ማለት ነው? Arrange ያደርጋቸዋል፣ ያስተካክላቸዋል። ለምንድን ነው? አዲስ የሚፈጠረው ህዋስ ትክክለኛ የክሮሞዞም ቁጥር ማግኘት ይኖርበታል። ስለዚህ እሱን ለማድረግ ኒውክለሱ ክሮሞዞሞቹን በትክክለኛው መንገድ ይደረድራቸዋል፣ በአይነት በአይነት አድርጎ ያዘጋጃቸዋል። ስለዚህ ልክ ህዋሱ ሲከፈል አዲስ የሚፈጠሩት ኒውክለስ ማግኘት ያለባቸውን የክሮሞዞም ቁጥር ማግኘት ይችላሉ። ስለዚህ ይሄም ሌላ የኒውክለስ ጠቀሜታው ነው። ሌላኛው ደግሞ cell cycle regulation ነው። The nucleus plays a role in regulating the cell cycle. ሌላ ደግሞ የህዋሱን ዑደት ይቆጣጠራል nucleus, ensuring that the cell divides at the appropriate time and under the correct condition. ስለዚህ ህዋሱ ለመከፈል ዝግጁ መሆኑን የሚያረጋግጥልን ማን ነው ማለት ነው? ኒውክለሱ ነው። ስለዚህ ህዋሱ በትክክለኛው ሰዓት እንዲሁም ደግሞ በትክክለኛው ሁኔታ መከፈል እንዲችል ያደርገዋል። ስለዚህ አጠቃላይ የህዋሱን ዑደት ምን ያደርገዋል? Regulate ያደርጋል፣ ይቆጣጠራል። ስለዚህ ኒውክለስ በጣም ትልቅ ሚና ይጫወታል ማለት ነው በ cell division ወይም ደግሞ በህዋስ መከፋፈል ሂደት ውስጥ። ሌላኛው ጥያቄ ደግሞ identify the difference between nucleus and nucleolus። So በ nucleus እና በ nucleolus መካከል ያለውን ልዩነት እዩ ነው የሚለው። So nucleolus የምንለው ኒውክለስ ውስጥ የምናገኘው structure መዋቅር ነው። እዚህ ኒውክለስ ውስጥ ነው የምናገኘው። So በ nucleus ና በ nucleolus መካከል structurally በአወቃቀር ደረጃ ልዩነት አላቸው፣ እንዲሁም ደግሞ በተግባር ልዩነት አላቸው። ስለዚህ ምንድን ነው ልዩነታቸው የሚለውን ደግሞ እንይ። So nucleus is a large membrane bound organelle. So nucleus ህዋስ ውስጥ የምናገኘው ትልቅ እንዲሁም ደግሞ በ membrane የተከለለ organelle ወይም ደግሞ ክፍል ነው። ይሄ nuclear envelope የምንለው ኒውክለሱን የሚሸፍንልን ምንድን ነው? Membrane ወይም ደግሞ ሽፋን ነው። So የ nucleus ደግሞ function ወይም ተግባራት ምንድን ናቸው? Stores the cell's genetic material, which is DNA። የህዋሱን የዘረመል ቁስ ወይም ዲኤንኤ የምንለውን ኒውክለስ ውስጥ ነው የምናገኘው። ሌላ controls cellular activities፣ የህዋሱን የተለያዩ ተግባራት ደግሞ ይቆጣጠራል። Plays a crucial role in cell division፣ እንዲሁም ደግሞ ለህዋስ መከፈል በጣም ወሳኝ የሆነ ሚና ይጫወታል nucleus። So nucleolus ደግሞ ስንል nucleolus, non membrane bound structure found within the nucleus። ይሄ ደግሞ ኒውክለስ ውስጥ የምናገኘው ነው። Membrane የለውም፣ ማለትም ልክ እንደ ኒውክለስ ሽፋን የለውም። So ይሄ ይለያቸዋል ማለት ነው። ሌላ የ nucleolus ን ተግባር ደግሞ ስናይ produce ribosomes። Ribosome የሚመረቱት ወይም ደግሞ ribosome production የሚከናወነው የት ነው? Nucleolus ውስጥ፣ which are essential for protein synthesis። እነዚህ ribosome ደግሞ የምንላቸው ለፕሮቲን መመረት በጣም አስፈላጊ ናቸው። ምክንያቱም የ protein synthesis የት ነው የሚከናወነው ብለናል? Ribosome ውስጥ። ስለዚህ nucleolus ribosome production ላይ ነው ማለት ነው፣ ወይም ደግሞ የ ribosome መመረት ላይ ነው ሚና የሚጫወተው። ስለዚህ ይሄኛው የኒውክለስ እና የ nucleolus ልዩነት ነው። አሁን ወደ cell cycle መጥተናል። የህዋስ ዑደት ምንድን ነው? በውስጡ ምን ይከናወናሉ የሚለውን እናያለን። A cell cycle is a sequence of events that take place in the parent cell. So cell cycle የምንለው ምንድን ነው? በቅደም ተከተል የሚከናወኑ ክንውኖች የት የሚከናወኑ? Parent cell ውስጥ። Parent cell የምንለው parent ምንድን ነው? ወላጅ። ስለዚህ ወላጅ ህዋስ ማለት ለመከፈል፣ አዲስ ህዋስ ለመፍጠር ለመከፈል የተዘጋጀ ዋናው ህዋስ parent cell እንለዋለን። ስለዚህ እዛ ውስጥ የሚከናወኑ በቅደም ተከተል የሚከናወኑ ምንድን ናቸው? ክንውኖች ናቸው። So እነዚህ ለምንድን ነው የሚከናወኑት ካልን as a means of distributing genetic materials, thereby forming daughter cells። እነዚህ event ኦች ወይም ደግሞ እነዚህ ክንውኖች በሚከናወኑበት ሰዓት ላይ ምን ይፈጠራል? የዘረመል ቁሱ genetic material ምን ይሆናል? Distributed ይሰራጫል ወይም ደግሞ ይተላለፋል። ለማ? ለ daughter cells። Daughter cells ደግሞ የምንላቸው parent cell ኡ ወይም ደግሞ ወላጅ ህዋሱ divide አድርጎ የሚፈጠሩት፣ ተከፍሎ የሚፈጠሩት አዲስ ምኖች ናቸው? ህዋሶች ናቸው። ስለዚህ በ cell cycle ወይም በህዋስ ዑደት ጊዜ parent cell ወደ daughter cell፣ ዋናው ህዋስ ወደ አዳዲስ ህዋሶችን በሚፈጥርበት ሰዓት በመሀል ላይ በውስጡ የሚከናወኑ ብዙ ምኖች አሉ፣ ክንውኖች አሉ። ስለዚህ cell cycle የምንላቸው ወይም የህዋስ ዑደት የምንላቸው እነዚህን ክንውኖች ነው ማለት ነው። There are two main divisions of the cell cycle. የህዋስ ዑደት ሁለት ዋና ዋና ምድቦች አሉት። ማለት ሁለት ቦታ እንከፍላቸዋለን እዚህ ውስጥ የሚከናወኑትን ክስተቶች በአጠቃላይ ማለት ነው። ምንና ምን ብለን? Interphase እና cell division ብለን እንከፍላቸዋለን። So cell cycle ወደ interphase እና ወደ cell division እንከፍላቸዋለን እዚህ ውስጥ የሚከናወኑትን ክስተቶች። Interphase is divided into three phases. So interphase ደግሞ ራሱ የመጀመሪያው ምድብ ወደ ሶስት ምድቦች እንደገና ወደ ሶስት ደረጃዎች እንደገና እሱንም እንከፋፍለዋለን። ምን ብለን? G1 phase፣ S phase እና G2 phase ብለን እንከፍላቸዋለን። So G1 ላይ ምን ይሆናል፣ S ላይ ምን ይፈጠራል፣ G2 ላይ ምን ይፈጠራል የሚለው እናያለን። So ሶስቱም ግን የምን አካላት ናቸው? Interphase የምንለው ክፍል አካል ናቸው። G1 phase ወይም first gap እንለዋለን is the first stage of interphase። G1 የምንለው የ interphase የመጀመሪያው፣ ከሶስቱ የመጀመሪያው ደረጃ ነው። During this stage, cells are quite active metabolically። በዚህ ደረጃ ላይ ህዋሶች ምንድን ናቸው? በጣም ንቁ ናቸው። በነቃ ሁኔታ ምን ያደርጋሉ? የተለያዩ chemical reaction ኦችን ወይም አጸግብሮቶችን እያከናወኑ የሚገኙበት ምንድን ነው ደረጃ ነው የሚያከናውኑበት። ስለዚህ active ናቸው metabolically፣ የተለያዩ chemical reactions ወይም አጸግብሮቶች ይከናወናሉ ስንል ከእሱ ጋር ተያይዞ ደግሞ ምን ያመርታሉ ማለት ነው? They accumulate the building blocks of chromosomal DNA. Chromosomal DNA ን ምን ለማድረግ፣ ለመገንባት የሚያስፈልጉ ነገሮችን ያዘጋጃል። So ለምሳሌ አሁን ዲኤንኤ ከምን ከምንድን ነው የተገነባው? ከ nucleotides ነው አይደል? Nucleotide ውስጥ ደግሞ ምን እናገኛለን? Nitrogenous base፣ phosphate group፣ pentose sugar አለ። ስለዚህ እነዚህን ዲኤንኤን ለመገንባት የሚያስፈልጉትን መገንቢያ ነገሮች ምን ያደርጋል ማለት ነው? ያከማቻል። ምክንያቱም ቀጥሎ ምን ሊሆን ነው? ህዋሱ ሊከፈል ነው አይደለ? So ህዋሱ በሚከፈልበት ሰዓት ላይ ደግሞ ምን ይሆናል? DNA replicate ያደርጋል ወይም ኮፒ ይደረጋል፣ ይባዛል ብለናል። ስለዚህ በሚባዛ ሰዓት ላይ አዲስ የሚገነባውን ዲኤንኤ ለመገንባት የሚያስፈልጉ ምኖች መዘጋጀት አለባቸው? መገንቢያዎች፣ እነዚህ የጠቀስናቸው ነገሮች ማለት ነው። ስለዚህ እነሱን ምን ያደርጋል? ያከማቻል። So የሚያድግበት phase ነው፣ growth phase ነው ማለት ነው። ህዋሱ ምን ማድረግ ከመጀመሩ በፊት ህዋሱን ለ division ወይም ደግሞ ለመከፈል እየተዘጋጀ ነው ማለት ነው። So ለምሳሌ ቤት ለመገንባት የምንዘጋጅ ከሆነ ለመገንባት የሚያስፈልጉን ነገሮች ብሎኬት፣ ሲሚንቶ እያልን እንደምናዘጋጀው እዚህ ጋም ህዋሱ ለመከፈል፣ ለ division እንዲሁም DNA ው replicate ለማድረግ የሚያስፈልጉትን ነገሮች እዚህ ጋር ምን ያደርጋል ማለት ነው? ያከማቻል። እንደገና ደግሞ the associated proteins፣ ሌላ ደግሞ ለዚህ ለህዋስ መከፈል እንዲሁም ደግሞ ለ DNA replication ወይም ደግሞ ለዲኤንኤ መባዛት ደግሞ አስተዋጽኦ የሚያደርጉ የተለያዩ proteins አሉ። ለምሳሌ enzymes ይኖራሉ። ስለዚህ እነሱም የሚገነቡበት stage ነው ወይም ደግሞ ክፍል ነው ማለት ነው። As well as store sufficient energy reserves to complete the task of replicating each chromosome in the nucleus። ከዛ ደግሞ በቂ የሆነ ኃይል ያከማቻል። ምንም ይሆን ተጠባባቂ reserve የሆነ ኃይል ያከማቻል። ያም ደግሞ ምን ያግዘዋል ማለት ነው? ኒውክለስ ውስጥ replicate chromosome ወይም ደግሞ DNA ው replicate ሲደረግ ወይም ደግሞ ሲባዛ በዛ ሰዓት ምን ያስፈልጋል ማለት ነው? Energy ያስፈልጋል አደለ? ያንን ስራ ለማከናወን። ስለዚህ energy ወይም የሚያስፈልገው ኃይል እንዳያጥር reserve ወይም ደግሞ እንደ ተጠባባቂ የሚሆን ኃይልም ደግሞ በዚህ ሰዓት ምን ያደርጋሉ ማለት ነው? ያከማቻሉ። ስለዚህ እዚህ ጋር በጣም active በንቃት እነዚህ ነገሮች የሚያከናውኑበት ደረጃ ነው። ለቀጣዩ step ወይም ደግሞ ለቀጣዩ ክፍል የሚዘጋጁበት ህዋሶች ክፍል ነው ማለት ነው። ይሄኛው G1 phase ወይም ደግሞ first gap የ interphase ኡ የመጀመሪያው ክፍል። ሁለተኛው የ interphase ደረጃ S phase የምንለው ነው ወይም ደግሞ synthesis of DNA፣ S synthesis። ስለዚህ synthesis of DNA ምንድነው ማለት ነው? Is the stage of DNA replication or synthesis። DNA replicate የሚያደርግበት ማለትም ኮፒ የሚያደርግበት፣ የሚባዛበት ወይም ደግሞ የሚገነባበት ደረጃ ነው። የመጀመሪያው G1 ላይ ምን ይደረጋል አለን? ዲኤንኤውን ለመገንባት የሚያስፈልጉ ነገሮች accumulate ይደረጋሉ ወይም ደግሞ ይከማቻሉ አለን አይደል? ስለዚህ በዛ መሰረት ልክ synthesis phase ላይ ስንደርስ ዲኤንኤው ይመረታል ማለትም ይገነባል ማለት ነው። So በኋላ ሴሉ divide ሲያደርግ ወይም ደግሞ ሲከፈል የሚፈጠሩት አዳዲስ ሴሎች ማግኘት ያለባቸውን የ genetic material ወይም ደግሞ የዘረመል ቁስ ያገኛሉ ማለት ነው። ሶስተኛው የ interphase ደረጃ ደግሞ G2 ወይም ደግሞ second gap እንለዋለን። So የመጀመሪያው G1 ነው። ከዛ መሀል ላይ S synthesis phase አለ። ከዛ ሶስተኛው G2 phase, second gap የምንለው is the stage where the cell replenishes its energy stores and synthesizes proteins necessary for chromosome manipulation and movement. So በዚህኛው ክፍል ላይ ደግሞ ህዋሱ የሚያስፈልገውን ኃይል አሁንም የሚያሟላበት፣ የሚያከማችበት ሰዓት ነው። ለምሳሌ መጀመሪያ G1 phase ላይም energy store ያደርጋል ብለናል አደለ? ያኔ store የሚያደርገው energy ለ DNA replication ወይም ደግሞ ለዲኤንኤ መባዛት ጊዜ ወይም ደግሞ S phase ላይ የምንጠቀመውን energy ነው። ከዛ አሁን የጎደለውን ደግሞ እንደገና አሁን G2 phase ላይ ቀጥሎ አሁን cell division ስላለ ከዚህ ቀጥሎ የህዋስ መከፈል ወይም ደግሞ መባዛት ስለሚመጣ ለሱ የሚያስፈልገው ኃይል ደግሞ አሁን store የሚደረግበት ሰዓት ነው ማለት ነው። ከዛ በተጨማሪ ደግሞ ይሄ ኮፒ የተደረገው ክሮሞዞም ወይም ደግሞ የተባዛው ክሮሞዞም ምን ይሆናል? Move ያደርጋል፣ ይንቀሳቀሳል። ምክንያቱም ህዋሱ divide ሊያደርግ ነው። ስለዚህ ክሮሞዞሞቹ ግማሹ ወደ አንደኛው አዲስ ሴል፣ ግማሹ ደግሞ ወደ ሌላኛው አዲስ ሴል ይከፋፈላሉ አይደለ? ስለዚህ በዛ ሰዓት move ያደርጋል፣ ትክክለኛ ቦታቸው ላይ መገኘት ይኖርባቸዋል። ስለዚህ ያንን ደግሞ እንቅስቃሴ የሚያግዝ፣ ያንን የሚያደርጉ ደግሞ ምኖች አሉ? Proteins አሉ። ስለዚህ እነዚህም ፕሮቲኖች በዚህ ሰዓት ላይ ነው ማለት ነው የሚገነቡት፣ G2 phase ላይ ማለት ነው። So some cell organelles are duplicated during this stage። ሌላ ደግሞ አንዳንድ የህዋስ ክፍሎች በዚህ ክፍል ላይ ነው duplicate የሚደረጉት ወይንም ደግሞ የሚባዙት። ለምሳሌ mitochondria፣ endoplasmic reticulum፣ Golgi apparatus እነዚህ duplicate ይደረጋሉ። ምክንያቱም ህዋሱ አሁን divide ሊያደርግ እየሄደ ነው አደለ? ሊከፈል ነው። ስለዚህ አዲስ የሚፈጠሩት ህዋሶች ምን ሊኖራቸው ይገባል? ህዋስ ለመሆን፣ ሴል ለመሆን የሚያስፈልጋቸው ነገሮች በሙሉ ሙሉ መሆን አለበት። ስለዚህ ለዛ ነው ማለት ነው cell organelle ኦቹ ወይም ደግሞ የህዋስ ክፍሎቹ ምን የሚያደርጉት፣ የሚባዙት። So cells may continue growing during the G2 phase። ስለዚህ በዚህ በ G2 በምንለው ወይም ደግሞ በሁለተኛው phase ላይ ምን ይሆናል ማለት ነው? ህዋሱ እድገቱ ይቀጥላል ማለት ነው። የሚያድግበት phase ነው። Division ከመጀመሩ ወይም ደግሞ መከፈል ከመጀመሩ በፊት ማለት ነው። Cells make the final preparation before entering into the mitotic phase። ስለዚህ G2 ላይ ህዋሱ የመጨረሻ ዝግጅቱን የሚያጠናቅቅበት ሰዓት ነው ማለት ነው። ወደ ምን ከመሄዱ በፊት? ወደ mitotic phase ወይም ደግሞ divide ወደ cell division ከመሄዱ በፊት የመጨረሻ ዝግጅቱን የሚያረጋግጥበት፣ ህዋሱ ለመከፈል ready ነው ወይ፣ ዝግጁ ነው ወይ የሚለውን የሚያረጋግጥበት፣ የጎደለውን ነገር የሚያሟላበት ክፍል ነው። ስለዚህ በአጠቃላይ interphase ይህንን ይመስላል ማለት ነው። ስለዚህ interphase ውስጥ ሶስት ክፍሎች አሉ አልን። G1 cell growth ያለበት፣ ከዛ S አለ DNA synthesis፣ እዛ G2 አለ፣ እዚህ ጋም cell growth ያለበት ነው። ግን እያንዳንዱ ላይ ምን እንደሚሆን ቅድም እንዳየናቸው ማለት ነው። ከዛ ቀጥሎ አሁን ወደ የትኛው phase ይገባል ማለት ነው? ወደ ምን? ወደ cell division። Interphase ኡ ካበቃ በኋላ ወደ cell division ይገባል። So cell division ላይ ደግሞ ምን ይፈጠራል የሚለውን እናያለን። ከ interphase ቀጥሎ ያለው ሁለተኛው የ cell cycle ወይም ደግሞ የህዋስ ዑደት ክፍል ምንድን ነው? Cell division። So በ cell division ጊዜ ደግሞ ምን ይፈጠራል ስንል the cell division, on the other hand, includes nuclear division, karyokinesis or mitosis or M stage, followed by cytoplasmic division, cytokinesis. So cell division ላይ ደግሞ ሁለት ነገሮች ናቸው የሚከናወኑት። የመጀመሪያው karyokinesis የምንለው ማለትም nuclear division ወይም ደግሞ ኒውክለሱ የሚከፈልበት ክፍል ነው። Mitosis ወይም ደግሞ M stage የምንለው አለን። ስለዚህ በዚህኛው ክፍል ራሱ karyokinesis ላይ የተለያዩ ክፍሎች አሉ። ስለዚህ በዋነኝነት karyokinesis ላይ ግን ምንድነው የሚከናወነው? ኒውክለሱ ሁለት ቦታ ይከፈላል ማለት ነው። ስለዚህ አንዱ ህዋስ ውስጥ ምን ይኖራል ማለት ነው? ሁለት ኒውክለስ፣ የራሱ nuclear envelope ወይም ደግሞ ሽፋን ያለው ኒውክለስ፣ ከዛ የራሱ genetic material የዘረመል ቁስ የያዘ ኒውክለስ ይፈጠራል። ከዛ በኋላ ሁለተኛው ምንድነው? Cytoplasmic division ወይም ደግሞ cytokinesis የምንለው። So አሁን ደግሞ ኒውክለሱ ከተከፈለ በኋላ ሳይቶፕላዝም የምንለው ከኒውክለሱ ውጭ ላይ ያለው ክፍል ነው አይደለ? ስለዚህ ሁለት divide ለማድረግ ህዋሱ ለመከፈል ሳይቶፕላዝሙ መከፈል ይኖርበታል። ስለዚህ cytokinesis የምንለው ደግሞ ሳይቶፕላዝሙን ይከፍልልናል። ስለዚህ በዛ መሰረት cell division ኑ ወይም ደግሞ የህዋስ መከፈሉ ይከናወናል። This ultimately results two identical daughter cells። ስለዚህ karyokinesis ከዛ cytoplasmic division ከተከናወነ በኋላ ምን ይሆናል ማለት ነው? ሁለት ተመሳሳይ አዲስ ህዋሶች daughter cells የምንላቸው ይፈጠራሉ። ተመሳሳይ የሆኑ ይፈጠራሉ። Each daughter cell grows and starts the cycle the mother cell has undergone. ስለዚህ እያንዳንዱ አሁን የተፈጠረው daughter cell ወይም ደግሞ አዲሱ ህዋስ ያድጋል ማለት ነው። ራሱን ችሎ ያድጋል። ከዛ ልክ mother cell ኡ ወይንም ደግሞ ይሄ የመጀመሪያው cell division ያከናወነው ህዋስ የሄደበትን cycle ወይም ደግሞ ዑደት እንደገና ይቀጥላል። ስለዚህ የ cell cycle ኡ ወይም ደግሞ የህዋስ ዑደቱ ይቀጥላል ማለት ነው። ስለዚህ እነዚህ identical ወይም ደግሞ ተመሳሳይ የተፈጠሩት አዲስ ህዋሶች ልክ እንደ ቅድም እንዳየነው ይህንን interphase G1 S ከዛ G2 phase ከዛ ደግሞ karyokinesis cytokinesis የሚለውን አልፈው Cell division ኑ ወይም ደግሞ ከዛ ደግሞ የህዋስ ዑደቱ በዛ መልኩ ይቀጥላል ማለት ነው። ስለዚህ የ cell cycle በዋነኝነት ሁለት ነገሮችን ይይዛል፣ ምድቦችን፣ interphase ያልነው ከዛ ደግሞ cell division ያልነው። ስለዚህ interphase ላይ ደግሞ ሶስት ክፍሎች አሉት አለን፣ G1፣ S እና G2። ከዛ cell division ላይ ደግሞ ምን አለ? Karyokinesis እና cytokinesis የምንለው። In the next group activity, you will have an opportunity to combine skills in computation with geometry to estimate time spent or determine the proportion or percentage of each stage or phase of cell cycle using figure 4.1. በቀጣይ የቡድን activity ይኖረናል። ስለዚህ በዚህ activity የሂሳብ ቀመር ችሎታን ከጂኦሜትሪ ችሎታ ጋር በማጣመር ህዋስ በህዋስ ዑደት ውስጥ በእያንዳንዱ የህዋስ ዑደት ውስጥ ምን ያህል ጊዜ እንዳሳለፈ የምንለይበት ወይንም ደግሞ በ percentage ወይም ደግሞ በመቶኛ ምን ያህል ምጣኔ እንዳለው እያንዳንዱ የህዋስ ዑደት ደረጃ estimate የምናደርግበት ወይንም ደግሞ የምንገምትበት ነው ማለት ነው የሂሳብ ቀመር ችሎታን በመጠቀም። This can help you to create paper time clock, taking one round cell cycle as 360 degree and assuming the whole cycle is completed within 24 hours. ስለዚህ ይህን activity ስንሰራ paper time clock create አድርገናል ማለት ነው። ያ ማለት ምንድን ነው? አንድ ነገር የሚጀምርበትን ሰዓት ይመዘገብና ከዛ በኋላ ደግሞ የሚጨርስበት ሰዓት ይመዘገባል። ስለዚህ ያ ነገር ምን ያህል ሰዓት ወይም ምን ያህል ጊዜ እንደፈጀ የምናውቅበት ማለት ነው። ስለዚህ ይሄንን ሙሉውን የህዋሱን ዑደት እንደ 360 ዲግሪ እንወስደዋለን። ስለዚህ ይሄ አንድ የህዋሱ ሙሉ ዑደት በ24 ሰዓት ውስጥ ቢጠናቀቅ ብለን አስበን ነው ይህንን activity የምንሰራው። So የዚህ activity direction ወይንም መመሪያ እንዴት ነው? Form a small group of two to three students፣ ቡድን ትመሰርታላችሁ ከ2 እስከ 3 ተማሪ የያዘ። Then use figure 4.1 while measuring degree of angles for each stage with corresponding time from the 24 hour. Hint: 50 degree equals 1 hour። ስለዚህ ይሄ ነው figure 4.1፣ እያንዳንዱን የህዋስ ዑደት ደረጃዎች ያሳየናል። ስለዚህ ይሄ እያንዳንዱ ደረጃ ምን ያህል ሰዓት እንደፈጀ መለየት ነው አይደል የፈለግነው። ስለዚህ ሙሉ ዑደቱ በ24 ሰዓት ቢጠናቀቅ ብለን አስበን ይሄ የእያንዳንዱን stage የማዕዘን ዲግሪ እንለካለን። ስለዚህ ያ ዲግሪ ምን ያህል ሰዓት ነው የሚለውን ደግሞ ከዛ እናስተያይና ይሄ stage ወይም ደግሞ ይሄ የህዋስ ዑደቱ ደረጃ ይህን ያህል ሰዓት ፈጅቷል የሚለውን እንለያለን። ስለዚህ እንደ ፍንጭ እንዲሆናችሁ 15 ዲግሪ አንድ ሰዓትን ይወክላል። ስለዚህ አሁን አንዱ stage 15 ዲግሪ ቢሆን የማዕዘን ልኬቱ፣ ዲግሪ ልኬቱ አንድ ሰዓት ነው ማለት ነው። ያ ከ24 ሰዓት ውስጥ የወሰደው ያ stage። ስለዚህ በዚህ መሰረት ነው የምንሰራው። For efficient way to accomplish your task, first divide the circle representing cell cycle into two halves down in the middle with a ruler and then in half again horizontally. So በቀላሉ ይህንን activity ወይም ደግሞ በተሳካ መልኩ ለመስራት መጀመሪያ ክቡን ወይም ደግሞ የ cell cycle ኡን ወይም የሴል የህዋስ ዑደቱን የሚገልጸውን ክብ ምን እናደርጋለን? እኩል ሁለት ቦታ እንከፍላለን። ወደ ጎንም እኩል ሁለት ቦታ እንደገና እንከፍላለን። You will get four quarters of 90 degree። ስለዚህ አራት እያንዳንዳቸው 90 ዲግሪ የሚሆኑ ምን እናገኛለን ማለት ነው? ሩብ ክፍሎች እናገኛለን። This can easily divide your cell cycle into 6 hours of 50 degree each። ስለዚህ ይሄ የህዋሱን ዑደት በቀላሉ ወደ ስድስት፣ ይሄ ስድስት ስድስት 6 ሰዓት ወዳለው ክፍሎች መከፋፈል እንችላለን ማለት ነው። ስለዚህ ይሄ ስድስቱ ሰዓት እያንዳንዱ ስንት ዲግሪ ነው ማለት ነው? ልኬቱ 15 ዲግሪ ነው ልኬቱ። Once the cell cycle is divided into four segments and the hours will be labeled 24 hour at the top with 1 hour 50 degree interval clockwise። ስለዚህ ይህን አራት ቦታ ከፍለን ከጨረስን በኋላ ሰዓቶቹን ቁጥሩን እናስቀምጣለን። ከላይ 24 ሰዓት እናደርግና ምክንያቱም ሙሉ የህዋሱ ዑደት 24 ሰዓት ይፈጃል ብለን አስበን ነው የምንሰራው ብለናል አይደል? ይሄን activity። ከዛ እያንዳንዱ ሰዓት ደግሞ 15 ዲግሪ። ስለዚህ 24 ብለን እንጀምራለን። ከዛ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን ስድስት፣ ከዛ እዚህ ጋር 12፣ 18፣ 24። ስለዚህ ይሄ እያንዳንዱ ስድስት ቦታ ይከፈላል። ስለዚህ ይሄ ስድስቱ እያንዳንዱ ስንት ስንት ዲግሪ ነው measure የሚያደርገው? 15 15። Measure the degree bounding each stage of the cell cycle and calculate the exact time spent for each stage or phase of cell cycle. ከዛ የ cell cycle ኡ ወይም ደግሞ የህዋስ ዑደቱ እያንዳንዱ ደረጃ ምን ያህል ሰዓት እንደሚፈጅ calculate ለማድረግ ወይም ደግሞ ለማስላት እያንዳንዱ stage ወይም ደግሞ የህዋስ ዑደት ደረጃ የሸፈነውን ቦታ ምን እናደርጋለን ማለት ነው? Angle ኡን ወይም ደግሞ ማዕዘኑን እንለካለን። ከዛ በኋላ ምን ያህል ሰዓት ፈጀ የሚለውን calculate እናደርጋለን፣ እናሰላለን። ይሄንን ፎርሙላ ወይንም ደግሞ ቀመር በመጠቀም ምን ያህል ሰዓት እያንዳንዱ ደረጃ እንደፈጀ ማወቅ እንችላለን። Degree measured, like angle ኡን ስንለካ የመጣው ቁጥር ይኖራል። እሱን ለ360 ዲግሪ እናካፍላለን። ከዛ በ24 እናበዛዋለን። ስለዚህ time spent ወይም ምን ያህል ሰዓት ፈጀ የሚለውን በዚህ እናገኛለን ማለት ነው። Then summarize your result as shown in the next table። ስለዚህ ለእያንዳንዱ step ወይም ደግሞ ለእያንዳንዱ ደረጃ time spent ኡን ከለየን በኋላ ውጤቱን በዚህ table ወይም በዚህ ሰንጠረዥ መሰረት እናስቀምጣለን ማለት ነው። Interphase ላይ ሶስት ደረጃዎች አሉ ብለናል። G1፣ S፣ G2፣ ከዛ ደግሞ cell division አለ። Measured degree ው ስንት እንደመጣ የለካነውን እንጽፋለን እዚህ ጋር። ከዛ በፎርሙላው መሰረት ሰርተን ደግሞ ምን ያህል ሰዓት እንደመጣ እዚህ ጋር እንጽፋለን። እዚህ ጋር total ወይም ደግሞ አጠቃላይ ድምሩ እናስቀምጣለን። እዚህ ጋር ደግሞ percentage በመቶኛ ቢሰላ እያንዳንዱ phase ምን ያህል ከመቶኛ ምን ያህል ይይዛል የሚለውን ደግሞ እዚህኛው ላይ እንሞላለን። So ይሄን activity ለመስራት እነዚህ ቁሳቁሶች ያስፈልጓችኋል። Protractor፣ እስራስ፣ ማስመሪያ እንዲሁም ደግሞ ማክበቢያ ተጠቅማችሁ ይሄን activity ትሰራላችሁ። ከዛ በኋላ ሰንጠረዡን ሞልታችሁ ቀጣዩን ጥያቄዎች ደግሞ ትመልሳላችሁ። So የመጀመሪያው ጥያቄ፣ what is the proportion of time spent in interphase as compared to cell division, mitosis and cytokinesis? So ህዋሱ interphase ላይ የሚያሳልፈው የሰዓት መጠን ከህዋሱ division ላይ ወይም ደግሞ መከፋፈል ላይ ከሚያሳልፈው የሰዓት አንጻር ስናወዳድረው ምጣኔው ምን ያህል ነው ነው የሚለው። So ይሄንን measure ካደረጋችሁ ከለያችሁ በኋላ ሰንጠረዡ ላይ በሞላችሁት መሰረት የምትመልሱት ነው። ነገር ግን ዋናው ነገር ምንድን ነው? እንደዚሁ አይተን መረዳት እንደምንችለው interphase የምንለው G1፣ S እና G2 ያሉትን ነው። So cell division ደግሞ ይሄኛው M የምንለው ነው። So ምንድነው የምንረዳው? The majority of the cell cycle is spent in interphase። አብዛኛው የህዋሱ ዑደት ጊዜ የሚያልፈው ምን ላይ ነው? Interphase የምንለው ክፍል ላይ ነው። ከ mitosis ወይም ደግሞ ከ cell division ኑ አንጻር ስናወዳድረው። ሁለተኛው ጥያቄ፣ why does a cell spend most of its time in the interphase? ለምንድን ነው ህዋሱ አብዛኛውን ሰዓቱን interphase ላይ የሚያጠፋው ነው የሚለው። So ይሄ ምክንያቱ ምንድን ነው? The cell spend most of its time in interphase to ensure that it is adequately prepared for cell division, leading to the formation of healthy daughter cells. So አብዛኛውን ሰዓቱን interphase ላይ የሚያሳልፈው ለምንድን ነው? ህዋሱ በበቂ ሁኔታ ለክፍፍል ወይም ደግሞ ለ cell division መዘጋጀቱን ምን ለማድረግ ነው? ለማረጋገጥ ነው። ስለዚህ በዚህ ምክንያት ምን ይሆናል ማለት ነው? ጤናማ የሆኑ አዳዲስ ህዋሶች መፈጠር እንዲችሉ ያደርጋል። So interphase የምንለው ቅድም እንዳልነው የተለያዩ ነገሮች የሚከናወንበት ክፍል ነው አይደለ? So እድገት፣ so ህዋሱ ያድጋል። DNA replication አለ ወይም ደግሞ የዲኤንኤ መመረት አለ። ዲኤንኤውን ደግሞ ምን ለማድረግ ለመገንባት የሚያስፈልጉ ነገሮች ይመረታሉ። ለ cell division ወይም ደግሞ ለህዋስ መከፈል የሚያስፈልጉ የተለያዩ ፕሮቲኖች፣ enzymes ይዘጋጃሉ። ለአዲሱ ደግሞ ህዋስ የሚያስፈልጉ የህዋሱ የተለያዩ ክፍሎች organelles የምንላቸው ምን ይደረጋሉ? Duplicate ይደረጋሉ፣ ይባዛሉ። ለ cell division ኑ የሚያስፈልገውን ኃይል ያከማቻል ህዋሱ። ስለዚህ ይሄ ሁሉ ዝግጅት ያስፈልጋል ወደ cell division ወይም ደግሞ ወደ ህዋስ መከፈል ከመግባቱ በፊት ማለት ነው። ስለዚህ በኋላ ህዋሱ ሲከፈል ጤነኛ የሆኑ አዳዲስ ህዋሶችን ለማግኘት ይሄ ሁሉ ዝግጅት በበቂ ሁኔታ ሰዓት ተወስዶበት ሊከናወን ይገባል ማለት ነው። ስለዚህ ህዋሱ አብዛኛውን ጊዜውን ዝግጅቱ ላይ ነው የሚያሳልፈው ማለት ነው። ስለዚህ interphase ላይ የሚያሳልፈው ጊዜ ከ cell division ኑ አንጻር ስናየው አብዛኛው ወደ interphase የሆነው በእነዚህ ምክንያቶች ነው። ሶስተኛው ጥያቄ፣ each stage of cell cycle is not static. What does this mean? እያንዳንዱ የህዋስ ዑደት ደረጃ ቋሚ አይደለም ስንል ምን ማለታችን ነው ይላል። So ይሄ ማለት this means that the process occurring during each phase of the cell cycle are dynamic and involve continuous biochemical activities. So ይሄ ማለት በእያንዳንዱ stage ወይም ደግሞ ደረጃ ላይ የሚከናወኑ ሂደቶች በጠቅላላ ምንድን ናቸው? ተለዋዋጭ ናቸው። ያ ማለት ቋሚ አይደሉም። ሁሌ ምን አለ ማለት ነው? ለውጥ አለ። እንዲሁም ደግሞ ምን ያካትታሉ በውስጣቸው? ያለማቋረጥ የሚከናወኑ የተለያዩ ኬሚካላዊ ምኖች አሉ፣ እንቅስቃሴዎች አሉ። ስለዚህ static አይደለም ማለትም ቋሚ አይደለም ስንል ይሄንን ያመለክታል። በዚህ አጋጣሚ ቪዲዮቻችን እንዳያመልጧችሁ የሳቋማን YouTube channel subscribe ማድረግ እንዳትረሱ። What will happen if cell cycle is not controlled? የህዋስ ዑደት ቁጥጥር ካልተደረገበት ምን ይፈጠራል? The cell cycle in general and cell division has an internal controlling system that enables it to follow regular pattern. So የህዋስ ዑደትን እንዲሁም ደግሞ የህዋስ መከፋፈልን በአጠቃላይ ስናይ ውስጣዊ የቁጥጥር ምን አላቸው? System ወይም ደግሞ ሂደት አላቸው። So ይሄ ውስጣዊ የቁጥጥር ሂደት ደግሞ መደበኛ የሆነ አካሄድን እንዲከተሉ ያደርጋል። ያ ማለት የህዋስ መከፋፈል ወይም ደግሞ እያንዳንዱ የህዋስ ዑደት በትክክለኛው ሰዓትና ሁኔታ መፈጠር እንዲችል የሚያደርግ ማለት ነው። ይሄ controlling system ወይም ደግሞ የመቆጣጠሪያ ሂደቱ። If such regulatory system fails to work properly, the cells excessively divide and this may be called cell madness. So እንደዚህ አይነት regulatory system ወይም ደግሞ ይሄ የመቆጣጠሪያ ሂደት fail ካደረገ ወይም ደግሞ በትክክል መስራት ሳይችል ሲቀር ምን ይሆናል ማለት ነው? ህዋሱ ከመጠን በላይ በሆነ መልኩ ምን ይሆናል? መከፋፈል፣ divide ማድረግ ይጀምራል። ስለዚህ ይሄን ደግሞ ምን እንለዋለን? Cell madness ወይም ደግሞ የህዋስ እብደት እንለዋለን ማለት ነው። So ከቁጥጥር ውጪ በሆነ መንገድ ምን መሆን ይጀምራል? መከፋፈል ይጀምራል። So regular pattern ኑን ወይም ደግሞ መደበኛ የሆነውን አካሄዱን ይስታል ማለት ነው። So ይሄ ነው የሚፈጠረው control ሳይሆን ሲቀር ወይም ደግሞ ቁጥጥሩ fail ሲያደርግ፣ በትክክል ሳይሰራ ሲቀር። Cancer will occur as a result of failure of controlling cell division. So ካንሰር ይፈጠራል ማለት ነው። የህዋሱን መከፋፈል መቆጣጠር ሳይቻል ሲቀር ካንሰር ይፈጠራል። And cancer cells do not respond normally to the cell cycle controlling system. They divide in unregulated manner and may invade other tissues of the body. ስለዚህ እነዚህ የካንሰር ህዋሶች ወይም ደግሞ ከቁጥጥር ውጪ በሆነ መንገድ የተባዙት እነዚህ cancer cells የምንላቸው ልክ እንደ normal ኡ ወይም ደግሞ እንደ ጤናማው ህዋስ ለህዋሱ የቁጥጥር ሂደት ወይም ደግሞ system ምን አያደርጉም? ምላሽ አይሰጡም። ስለዚህ ምን ያደርጋሉ ማለት ነው? አሁንም ከቁጥጥር ውጪ በሆነ መልኩ ምን ያደርጋሉ? Divide ያደርጋሉ፣ ይከፋፈላሉ። በተጨማሪም ደግሞ የሰውነትን ሌሎች ክፍሎች፣ ሌሎች tissue ምን ሊያደርጉ ይችላሉ? ሊወሩ ይችላሉ ማለት ነው። Cancer can start when the controlling factors over cell division and cell growth fail. So ካንሰር የሚጀምረው መቼ ነው? የህዋሱን መከፋፈል እንዲሁም ደግሞ እድገት የሚቆጣጠርልን system fail ሲያደርግ ወይም በትክክል መስራት ሲያቆም ነው የሚፈጠረው። Cancer occur in the absence of growth factors. So ካንሰር growth factors የምንላቸው በሌሉበት ሁኔታ ይፈጠራል። So ይሄ growth factor የምንለው የ controlling system ወይም የቁጥጥር system ኡ ሂደቱ አካል ነው። So growth factors የምንላቸው ህዋሱ እንዲያድግ ወይም ደግሞ እንዲከፋፈል የሚያነቃቁ proteins ናቸው። ስለዚህ እነዚህ አነቃቂዎች በሌሉበት ሁኔታ ምን ይሆናል ማለት ነው? ካንሰር ይፈጠራል። Allowing a cell to divide continuously at very high density at the expense of other normal cells። ስለዚህ ይሄ growth factor፣ እነዚህ proteins እድገት እንዲፈጠር የሚያነቃቁት proteins ማለት ናቸው። በሌሉበት ሁኔታ እነዚህ ህዋሳት ምን ይሆናሉ ማለት ነው? ያለማቋረጥ divide ያደርጋሉ። በጣም በከፍተኛ ሁኔታ ይከፋፈላሉ። ስለዚህ ምን ያደርጋሉ ማለት ነው? መደበኛ የሆኑትን normal cells ወይም ደግሞ ህዋሶች ምን ያደርጓቸዋል? ቦታ እንዲሁም ደግሞ የነሱን ንጥረ ነገር ምን ያደርጋሉ? ይቀራመታሉ። ስለዚህ በዚህም በዙሪያው ያሉት አካላት ተግባራቸው ምን ይሆናል? ይሰናከላል። Cancer cells can have a number of problems። እነዚህ የካንሰር ህዋሶች የተለያዩ ችግሮች ይኖሯቸዋል። So ከነዚህ ከሚያመጡት ችግሮች መካከል they might not be able to communicate with healthy cells፣ ከጤናማ ህዋሶች ጋር ተግባቦት ላይኖራቸው ይችላል። So ጤናማ ህዋሶች፣ መደበኛ ህዋሶች እርስ በርስ ምን ያደርጋሉ? Communicate ያደርጋሉ፣ ይግባባሉ፣ ተግባራቸውን ለማከናወን እንዲረዳቸው ዘንድ ማለት ነው። ነገር ግን እነዚህ የካንሰር ህዋሶች የምንላቸው ከነዚህ ከጤናማ ህዋሶች ጋር ተግባቦት አይኖራቸውም። ሁለተኛ፣ they may not be able to carry out the function of normal cells። ስለዚህ ከ normal cells ወይም ከመደበኛ ህዋሶች ጋር ተግባቦት ስለሌላቸው normal cells ወይም ደግሞ መደበኛ ህዋስ የምንላቸው የሚያከናውኗቸውን ተግባራት ምን ማድረግ አይችሉም? ማከናወን አይችሉም። They may not securely anchor themselves like other cells do። ልክ ሌሎች ህዋሶች እንደሚያደርጉት እነዚህ የካንሰር ህዋሶች ራሳቸውን አንድ ቦታ ላይ ማቆየት አይችሉም። ያ ማለት አሁን ሌሎች ህዋሶች የሚያደርጓቸውን ተግባራት እርስ በርስም ይያያዛሉ። ከዛ ደግሞ ከዙሪያቸው ካለው ከ surrounding ኣቸው ጋር ደግሞ ተያይዘው አንድ ቦታ ላይ እናገኛቸዋለን አይደለ? እነዚህ የካንሰር cells ግን ወይም ህዋሶች ግን እንደዛ አይደሉም። በዚህም ምክንያት which can make them more likely to travel somewhere and spread to other parts of the body። ስለዚህ ራሳቸውን አንድ ቦታ ላይ ማቆየት ስለማይችሉ ምን ይሆናሉ ማለት ነው? እነዚህ ካንሰር ህዋሶች travel ያደርጋሉ ወይም ደግሞ ወደ የሆነ ቦታ ይጓዛሉ። ስለዚህ በቀላሉ ወደ ሌሎች የሰውነት ክፍሎች በመሰራጨት ትልቅ ችግር ሊያመጡ ይችላሉ ማለት ነው። ስለዚህ እነዚህ ከ cancer cells ወይም ደግሞ የካንሰር ህዋሶች ያሉባቸው ችግሮች ናቸው። So ሌላ activity ይኖረናል። Interviewing key informants. Go to the nearby health center around your school or your home and gather information by interviewing health workers about cancer. Your interview should include the following key questions. በአካባቢያችሁ ላይ፣ ትምህርት ቤታችሁ ወይም ደግሞ መኖሪያ አካባቢያችሁ ላይ በሚገኝ ጤና ተቋም በመሄድ ስለ ካንሰር የተለያዩ መረጃዎችን ትሰበስባላችሁ። ያን የምታደርጉት እዛ ቦታ ላይ የምታገኟቸውን የጤና ባለሙያዎች የተለያዩ ጥያቄዎችን በመጠየቅ ነው። ዋና ዋና የምትጠይቋቸው ጥያቄዎች what is cancer? ካንሰር ምንድን ነው? How does cancer affect a person? እንዴት ነው ካንሰር ሰውን የሚያጠቃው? What should be done to prevent cancer? ካንሰርን ለመከላከል ምን መደረግ አለበት? እንዲሁም ደግሞ how can cancer patients be treated? የካንሰር ታካሚዎች ወይም የካንሰር ታማሚዎች እንዴት ነው የሚታከሙት የሚለውን በእነዚህ ዙሪያ መረጃ ትሰበስባላችሁ ማለት ነው። ከኔ ጋር ደግሞ እነዚህን ጥያቄዎች በጋራ ለመመለስ ደግሞ እንሞክራለን። ካንሰር ምንድን ነው ስንል cancer is a disease caused by abnormal cell growth with the potential to spread through the body. So ካንሰር የምንለው በሽታ ነው። ምን አይነት በሽታ? ህዋስ abnormal ወይም ደግሞ ትክክለኛ ባልሆነ መንገድ ምን ሲሆን፣ ሲያድግ፣ ሲባዛ የሚፈጠር ነው። ያ ደግሞ abnormal የሆነው ወይም ደግሞ ጤናማ ያልሆነው የህዋስ እድገት ደግሞ ወደ ተለያየ የሰውነት ክፍል የመሰራጨት ደግሞ ምን አለው? እድል አለው። ወደ ተለያየ የሰውነት ክፍል ይሰራጫል። Cancer cells grow and divide uncontrollably, forming masses of tissue called tumors። እነዚህ የካንሰር ህዋሶች ያለ ቁጥጥር ምን ይሆናሉ? ያድጋሉ፣ divide ያደርጋሉ ወይም ይከፋፈላሉ። ስለዚህ እንደዛ በሚሆንበት ጊዜ ምን ይፈጠራል? ክምችት ይፈጠራል። የነዚህ የ cancer cells ክምችት ይፈጠራል። So ይሄ ክምችት ምን እንለዋለን? Tumor ወይም ደግሞ እጢ እንለዋለን። How does cancer affect a person? ካንሰር እንዴት ነው ግለሰብን ወይም ደግሞ ሰውን የሚያጠቃው ወይም ደግሞ ምን አይነት ተጽዕኖ አለው ስንል cancer can affect person in various ways፣ በተለያየ መንገዶች ተጽዕኖ ሊያሳድር ይችላል ካንሰር depending on type of cancer and its stage። ያ ደግሞ ምን ላይ depend ያደርጋል? ምን ላይ ይንተራሳል? እንደ አይነቱ፣ እንደ ካንሰሩ አይነት እንዲሁም ደግሞ ካንሰሩ እንዳለበት ደረጃ ይወሰናል የሚያመጣው ተጽዕኖ ማለት ነው። So some common effects include፣ so አንዳንድ የተለመዱ ተጽዕኖዎች የምንላቸው ከካንሰር ጋር በተያያዙ የሚመጡ fatigue ማለትም የድካም ስሜት እንዲሁም ደግሞ ደካማ weak መሆን አንደኛው effect ነው። ሌላ weight loss ወይም ደግሞ በጣም ጤናማ ያልሆነ በጣም የሚያስደነግጥ አይነት የክብደት መቀነስ ሊከሰት ይችላል። ሌላ pain can occur in different parts of the body depending on the location of the tumor። የተለያየ የሰውነት ክፍል ላይ ህመም ሊፈጠር ይችላል። ያ ህመም ደግሞ tumor ወይም ደግሞ ይሄ የካንሰር ህዋሱ ክምችት እንዳለበት ቦታ ሊለያይ ይችላል። የተለያየ ቦታ ላይ ሊፈጠሩ ይችላሉ አይደል? እነዚህ የካንሰር cells breast፣ የጡት ካንሰር፣ የሳምባ፣ የአንጎል፣ የማህፀን፣ የአጥንት፣ የደም እየተባለ የተለያየ ቦታ ላይ፣ ስለዚህ እንደየሚፈጠርበት ቦታ ህመም ይፈጠራል ማለት ነው ያ እንደ ቦታው። ከዛ በተጨማሪ cancer can lead to emotional stress, anxiety and depression፣ እንዲሁም ደግሞ የስሜት ተጽዕኖም አለው። Like physically በአካል ላይ ከሚያመጣው ህመም ተጽዕኖ በተጨማሪ ካንሰር emotionally ስሜታዊም ተጽዕኖ አለው። ድብርት፣ ጭንቀት አይነት ስሜቶችንም ደግሞ ይዞ ይመጣል። ለዛ ለታመመው ግለሰብ ብቻ ሳይሆን ማህበረሰቡ፣ በዙሪያው ላለው ቤተሰብ፣ ከገንዘብ ጋርም የተገናኘ ጭንቀት ሊሆን ይችላል የሚመጣው። ስለዚህ እንደዚህ አይነት በጣም ዘርፈ ብዙ የሆነ ተጽዕኖ ነው የሚያሳድረው ካንሰር። What should be done to prevent cancer? ካንሰርን ለመከላከል ምን መደረግ አለበት? While there is no guaranteed way to prevent cancer, several lifestyle factors can reduce the risk. ስለ ካንሰር ሲወራ ካንሰርን ለመከላከል በዋስትና ማለት ይሄ በእርግጠኝነት ይሄ መንገድ ካንሰር እንዳይዘን ያደርጋል ተብሎ የተቀመጠ መንገድ የለም። ነገር ግን የህይወት ወይም ደግሞ የአኗኗር ዘይቤን በማስተካከል የመጋለጥ እድልን ግን መቀነስ ይቻላል። ስለዚህ እነዚህ የአኗኗር ዘይቤያችን ላይ ማስተካከል ያሉብን ነገሮች ምንድን ናቸው ካልን healthy diet ወይም ደግሞ አመጋገባችን ጤናማ መሆን አለበት። የተመጣጠነ የምንለው አመጋገብ፣ በባለፈው ስለ የተለያዩ inorganic ions፣ ስለ organic molecules ተምረናል አደለ? ለጤና ጠቃሚ የሆኑ፣ ለእኛ ለሰውነታችን አስፈላጊ የሆኑ፣ ስለዚህ እነሱን ማግኘት ባለብን መጠን ማግኘት የምንችልበት የአመጋገብ ዘዴ መከተል ጥሩ ነው። ሌላ regular exercise ወይም ደግሞ መደበኛ የሆነ እንቅስቃሴ አኗኗር ዘይቤያችን ውስጥ ብናስገባ ጥሩ ነው። ሌላ avoiding tobacco፣ ትንባሆን ማስወገድ፣ ሲጋራ፣ እንደዚህ አይነት ነገሮችን ማስወገድ አስፈላጊ ነው። Limiting alcohol consumption፣ የአልኮል አወሳሰድን መገደብ አስፈላጊ ነው። ሌላ regular checkup ማለትም መደበኛ የሆነ የጤና ክትትል ያስፈልጋል። በዚህም ደግሞ ሰውነታችን ጤናችን ያለበትን ደረጃ ማወቅ እንችላለን። መውሰድ ያሉብን እርምጃዎች ካሉ ቀድመን ማወቅ እንድንችል ይረዳናል። ስለዚህ እነዚህን የአኗኗር ዘይቤያችን ውስጥ በማካተት የመጋለጥ እድልን መቀነስ ይቻላል ተብሎ የሚታመኑባቸው ዋና ዋና መንገዶች ናቸው። How can cancer patients be treated? እንዴት ነው የካንሰር ህመምተኞች የሚታከሙት ነው የሚለው። So cancer treatment depends on the type of cancer, its stage and the patient's overall health. So የካንሰር ህክምና እንደ ካንሰሩ አይነት እንዲሁም ደግሞ ካንሰሩ እንዳለበት ደረጃና እንደ ታካሚው አጠቃላይ የጤና ደረጃ ይወሰናል። ስለዚህ የተለያየ treatment ወይም ደግሞ መታከሚያ መንገዶች አሉ። And common treatment options include፣ so ከነዚህ የተለያየ የመታከሚያ አማራጮች መካከል አንደኛው surgery ነው ወይንም ደግሞ የቀዶ ጥገና። ያ ማለት ካንሰር ህዋሱ የተከማቸበትን ወይም ደግሞ እጢ የፈጠረበትን ክፍል አጠቃላይ ማስወገድ ሊሆን ይችላል፣ ወይንም ደግሞ እጢውን ለማስወገድ የሚደረግ ቀዶ ጥገና ነው ማለት ነው። ሌላው ኬሞቴራፒ ነው። So chemotherapy ማለት ኬሚካልን በመጠቀም፣ የተለያዩ ኬሚካሎችን በመጠቀም የካንሰር ህዋሶችን መግደል ነው። ይሄኛው የህክምና ደግሞ አማራጭ። ሌላኛው radiation therapy ነው። Radiation therapy ደግሞ የጨረር ህክምና ነው። ስለዚህ ጨረርን በመጠቀም ነው እዚህ ጋር ደግሞ የካንሰር ህዋሶችን ለመግደል ወይም ደግሞ ለማጥፋት በዚህ መንገድም ህክምናው ይሰጣል። ሌላኛው immunotherapy ነው። Immunotherapy ደግሞ የምንለው የሰውነት በሽታ የመከላከል ስርዓትን በማነቃቃት ካንሰር እንዲዋጋ ማድረግ ነው። ስለዚህ እነዚህ የተለያዩ ለካንሰር ህመምተኞች የሚሰጡ የህክምና መንገዶች ናቸው። ሌሎች መንገዶችን ደግሞ የተለያዩ የጤና ባለሙያዎችን ጠይቃችሁ መረዳት ትችላላችሁ። የዛሬው ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።